ልዬ ሚጣን ታውቂያት የለ እንደው አፈር ልብላልሽ እንደው እንዳትቀየም።
አይ አውቃታለሁ፣ መች አጣኋት ብለሽ ነው።
እኔማ እንደው ያለችኝም ብነግርሽ እማ አለችኝ ደውላ፣ ወይ እላታለሁ። ወጥ ልሰራ ስር መብራት ጠፋብኝ አትለኝም
ትላለች እሷ። እንዴ ሌላም ትላለች።
ከዛ ምን ላድርግ የእናት አንጀት አይደል ሆዴ ቡጭ ሲልብኝ ልሰራላት መጣ። ሙልዬ አፈር ልብላልሽ እንደው ይኸውልሽ ከመጣው ጊዜ ጀምሮ ርዕሴ አንቺ ነበርሽ። እንደው ይቅር በይ።
እኔማ እንደው እኮ እንዴ እዚህ መኖር የጀመርሽ ነው የመሰለኝ።
አይ እሷማ እንዲሁ ድፍረቷ እዚህ መኖር አለብሽ ብላ ጠይቃኝ ነበረ።
ብላሽ ነበር እንዴ?
አዎ። እኔ ግን እምቢ አልኳት።
ግን ድፍረቷ።
ቆይ ሙልዬ ምንድን ነው የምትይው? ብትጠይቀኝስ እኔ እሺ ብዬ እስማማለሁ እንዴ?
እንደዛ ነው።
የሰላም መቅረት ግን እዚህ ቤት ትልቅ ክፍተት ፈጥሯል።
እዩ፣ ሂሳቡ ተገኝቷል። እንኳን ደስ አለ።
ሂድ።
የት?
አትቀልድ።
ኧረ አልቀለድኩም።
አሁን በሰራሁት መንገድ ልክ ነህ?
አዎን።
በቃ እሺ፣ እንደሱ ስራ። ለማንኛውም ውጤት ጠዋት አሳውቀኝ።
እሺ እዩ።
Yes.
ስራ አለቀልህ። የእኛም ምግብ ተሰርቶ ሲያልቅ።
ተይ እንጂ ሄዱ እንዴ፣ ላለመስራት አታስመስዩ።
እያስመሰልኩ አይደለም፣ ላለመስራት ነው።
ወይ ሄዱ አይደለም።
ነው።
እሺ ነው።
ነው እንዴ? ምን ማለት ነው? አንተ ያመሃል እንዴ? በ21ኛው century ብቻዬን እንድሰራ ለምን ነው የምትፈልገው?
አልሰራሽም። ሳባ ስታወራ እኮ ሰምቻታለሁ።
እሷን አትስማት። ይኸውልህ እዩዬ ስማኝ፣ ማም እኮ ዝም ብላ ነው የምትዘባርቀው፣ ነገር ታበላሻለች። ለዛ እኮ ነው ጆሮህን ያዝኩ።
ቆይ ግን ሄዱ ስራ እስክትጀምሪ ድረስ ቤቱን ቀጥ አድርገሽ መያዝ ያቅትሻል?
እናንተ ሰዎች ምን ሆናችኋል? ምንድነው ቀጥ ቀጥ የምትሉኝ? ቤቱ ተጣሟል።
ውይ ኤዱ፣ ለማላገጥ አትሞክሪ። ቁጭ በይ በቃ።
እሺ ገብቶኛል። ቤቱን ቀጥ ለማድረግ የጎደለችው ግን ሰላም ናት።
ሰላም ናት የጎደለችው?
እና ማን ነው?
ራስሽ ነሽ የጎደልሽው።
እንዴት? ምንም ሳታግዘኝ ስለሰራውኝ?
ውይ አይ አይደለም፣ ሳላግዝሽ ስላሳረርሽው። ውይ።
እኔ የማውቀው በእናት ያደጉ ወንዶች ጎበዝ ባለሙያ kitchen ገብተው እንደሚሰሩ ነው። እሱ ማን ስለሆነ kitchen የማይገባው? ለነገሩ እሳቸውም ልጄ kitchen አይገባም ሲሉ ነበር። ምን ያደርጋል ጎበዛ ሴትዮ ሰነፍ ወንድ አሳደጉ።
እኔ ምግብ እችላለሁ። ስራዬም እንደምታውቀው ምግብ መሸጥ ነው። አየህ፣ ቤቱን ግን ቀጥ አድርጋ ይዛ የነበረችው ሰላም ነበረች ማለት ነው። ስለዚህ ተተኪ ሌላ ሴት ታስፈልጋለች። አአ ተተኪ ያልኩ በኤዱ አይደለም እኮ በሰላም kitchen ንገሪያቸዋ።
በቃ ቤቱን ቀጥ አድርጌ መያዝ አልቻልኩም።
ለምናችን?
አልቻልኩማ። መተሽ አግዥኝ አልኩሽ፣ እምቢ አልሽ። እዚህ ኑሪ አልኩሽ፣ እምቢ አልሽ። ምን ነው?
ቆይ አንቺ እንዴት ሆኖ ነው ቤት መቆጣጠር የሚያቅትሽ?
መቆጣጠሩ አይደለም ያቃተኝ፣ ስራው ነው። እሱን ደግሞ ሰላም ስትመጣ መቆጣጠር እንዴት እንደሆነ አሳያችኋለሁ።
በቃ ይሄ ነው መቆጣጠር።
በቃ ወይ ማዘር ተመልሰው ይግቡ።
ማረ እኔ እዚህ ቤት ተመልሼም አልገባም።
አመሰግናለሁ የኔ እናት። በሀሳቡ እኔም አልስማማም ነበር።
ምን ችግር አለው? ምን ሆናችኋል እናንተ ግን?
ሚጣዬ ተደብቀሽ የጠጣሽው ነገር አለ እንዴ?
ወይ
የምን መጠጥ ነው? አንቺ ደግሞ እባክዎትን ማዘርዬ ተመልሶ ይግቡና ያግዙኝ።
ለጉልበት ስራ ነው የፈለግሽኝ አንቺ?
ኧረ ተውት በቃ። እንዴ እኔ እንደዛ አስቤ አይደለም። ከዚህ በኋላ አፌን ነው የምዘጋው።
አይ አንቺ መቼ አፍሽን ትዘጊያለሽ?
ችግር የለውም። መፍትሄው እኔ ጋ ነው፣ አስተካክለዋለሁ።
ምንድን ነው መፍትሄው?
አላልኳችሁም? አፏን መዝጋት አትችልም።
ሚጣ አፍሽን ዝጊ።
እሺ ግን ከመዝጋቴ በፊት ቆይ ምንድን ነው ሰላም አትመጣም?
አትመጣም። ሰላም ስለማትመጣ ሰላምን የምትተካት ሌላ ሴት ግን ትመጣለች። አፍሽን ዝጊ።
ሰላምማ ትመጣለች።
እማ ለምን የማይሆን ነገር እየተናገርሽ ታጓጊያታለሽ? ሰላም አትመጣም።
በጣም ትመጣለች።
ሚጣዬ ስለምትወጃት ተስፋ አትቆርጭም እንጂ ሰላም አትመጣም።
እናትሽ የምትልሽን ደግሞ መስማት የልጅ ባህሪ ነው።
አልሰማም።
እንግዲያውስ ተስፋ ቁረጭ ሚጣዬ፣ ሰላም አትመጣም።
እዚህ ቤት።
ውይ ሰላምዬ፣ የኔ እናት መጣች።
ሰላም ናችሁ? ይኸው መጣች። ዛሬማ መተሽ አትሰሪም። ቆይ እኔ ላግዝሽ።
ኧረ ችግር የለውም ሄዱ ነው ወይስ ክፍያውን ከዛሬ ላለመጀመር ነው?
እንደዛ አስመሰልኩት ወይ? እንደዛ አይደለም። ኧረ እኔ ስለመጣሽ ደስ ብሎኝ ነው።
እንዴት ናቸው አባትሽ? የተሻላቸው?
ደህና ናቸው። ጸበሎኝ እኮ ነው ስልኬ ዝግ የነበረው። ቅድም እኮ ስገባ ሌላ ሰራተኛ ስትሉ ያባረራችሁ ይመስሉኝ ደንግጬ ነበር። ግን ችግር የለውም፣ የቀረውበትን 15 ቀን ቆርጣችሁ ብታስቡልኝም ችግር የለውም።
ኧረ እንዳታስቢ፣ የቀረሽበትን 15 ቀን ይከፍልሻል።
ኤዱዬ በጣም ነው የማመሰግነው እውነት።
አይቀጠርም።
ምን እየሰራሽ ነው ደግሞ? ማን የከተተው ደግሞ ያጠብኩትን?
ምን ከተተው?
ራሳቸው ተንሸራተው ገቡ።
ከጸዳ እኮ ሰራተኛ አይቀጠርም። ምን ነካ? አልገባቸውም እንጂ ሰራተኛ ቢቀጠር እኔ ሳልሆን እሳቸው ነበር እግራቸውን ሰቅለው የሚያሽካኩት። ወይኔ ድሮ ሰዎች ግን ስራ ከመስራት የያዛቸው ሱስ በስመ አብ።
እኔ እንደሆን አላማ ስለገባኝ ምንም ብታደርጊ አልናደድም። ገባሽ?
ኧረ ማዘር ግን ሁሌ እንደተፎካከሩ ግን አይሰለቹትም? ኧረ ኧረ ኧረ
ውይ፣ አውጫቸውና ድጋሚ እንጠባቸው።
ቆይ እርሶ ግን መች ነው የሚደክሞት?
ታዲያ እኛ ያላጠብን ማን ያጥብልናል?
ክቧ ታጥቧለች መታ።
ምን በወጣትና እሷ
ለዚህ ለክፉ ቀን ካልሆነች ለምን ትሆናለች?
ስሚ፣ እሷ ልጇ ሮማን ታማለች። እሺ አትመጣም።
ሮማን ሲሻላት መታ ትጠባ።
አይሻላትም፣ አትመጣም።
እንዴ ማዘር፣ ሰራተኛ ላለመቅጠር የሰው ልጅ ሊገሉ ነው እንዴ?
Hello።
እዩዬ፣ ከማዘር ጋር ምንም መስማማት አልቻልም። እኔ ላብድ ነው። እዩ አለ።
አዎ።
ሰራተኛ ግድ መቀጠር አለበት። እሺ፣ ያለበለዚያ በዚህ ከቀጠልን እኔና ማዘር ይኸውልህ መቧቀሳችን ነው።
እሺ።
ለምን ነው እሺ የምትለው?
ያልሽውን ሄዱ።
ሰራተኛ ሊቀጠር ነው?
አዎ።
እዩዬ፣ እንዴት እንደምወድህ እኮ። አንተም ትወደኛለህ፣ እኔም በጣም ነው የምወድህ። እሺ።
አዎ እወድሻለሁ።
እኮ እኔ እንደምወድህ ነዋ የምትወደኝ። አንተ በጣም ትወደኛለህ ከኔ የበለጠ።
ኧረ ቻው። እማ መደወሉ አይቀርም። እየሰራ መስሎ ነው። ሰውነቴ እዚህ ልቤ ቤት ነው ያለው። ዛሬ ስራ የሚባል ነገር አይሰራም።
ልጄ።
እማ።
ሚስት ደውላልህ ከሆነ አላውቅም። ምንም የቸገረን ነገር የለም። ሳህን ስታጥብ ቆይታ ደክሟት።
እሺ።
አሁን ቢደክማትም ትለምዳለች። ሰው በሂደት ነው የሚማረው።
እሺ።
አዎ፣ ምንም ሰራተኛ አያስፈልገንም። አትጨነቅ እሺ።
እሺ።
በል ወደ ስራ ግባ።
እሺ።
ፈለግሽ?
የት ሄዱ? ላለመስራት ሽሽት ነው?
እኔ ነኝ ስራ የምሸሸው?
ታዲያ እዚህ ተደብቀው ምን ይሰራሉ? በጣም እኮ ብዙ የሚሰራ ስራ ነው ያለው። አብረን እንስራ ሄደን ካልሆነ ደግሞ ሰራተኛ ይቀጠር እንንገረው በቃ።
ነው። ሂጂ ሂጂ ሂጂ፣ እንሰራለን። ሂጂ።
በቃ ይጎትቱኛል።
ሂጂ እንሰራለን። ሂጂ ሂጂ እንሰራለን።
በቃ መብራት ሲመጣ በማሽን እንጨርሰዋለን።
መብራት ሲጠፋ እኔ ሁሌ እንደዚህ አይደል እንዴ የማጥበው?
እርሶማ ስላረጁ ለጤናዎት ስፖርት ሆኖታል።
አንቺ እርጅና ይወድልሻል። በይ በይ፣ እኔ እናት ስሪ፣ እጠቢ። ጎበዝ ጎበዝ።
ስሚ፣ እዚህ ቤት ስትመጪ ምን እንዳሉሽ አላውቅም፣ ግን አንድ ማወቅ ያለብሽ ነገር እኔ የዚህ ቤት እመቤት መሆኔን ነው። ምን እንደዚህ ታይኛለሽ?
ስለተመችሽኝ ትናንት እዩ ነግሮኛል።
ኧረ እዩዬ ነግሮሻል? ኦ እንደዛ ከሆነ እኔን መታዘዝ እንዳለብሽ ታውቂያለሽ ማለት ነው።
እዚህ ቤት አዛዦች በዛችሁ። ትናንትና እዩ አስጠንቅቆኛል። ቅድም ደግሞ ማዘር፣ አሁን ደግሞ አንቺ። ይኸውልሽ ትእዛዝሽ ግልጽ ከሆነ ችግር የለውም።
ግልጽ ካልሆነልሽ በደንብ አስረዳሻለሁ።
በአንዴ ብዙ ስራ መስራት አይመቸኝም። ስለዚህ ጥሩ ስራ ለመስራት አንድ ነገር ብታዢ።
እውነትሽ ነው። ለነገሩ
ይህን ካደረግሽ ተስማምተናል። ጥሩ ስራ መስራት እንችላለን።
መመሪያ እየሰጠችኝ እንደሆነ የገባኝ በኋላ ነው። ለካስ በጣም ትሁት ሰው ነኝ። እንዲህ እኮ አልነበርኩም። ማዘር ናቸው ያኮላሹኝ።
አንቺ ባልሽ የት ነው ያለው?
እርስዎን ማን ልበል? ለምን ፈለጉት?
እኔ ለቀልድ ጊዜ የለኝም። ባልሽ የት ነው ያለው ንገሪኝ ያልኩሽ።
እንዴ ምክንያቱን ሳይነግሩኝማ አልነግሮትም። ቆይ ግን ስሙን ያውቁታል?
ስሙን ቄስ አንተ ይሄን ያህል ዘመን ሳትነግረኝ እንዴ ዝም ትለኛለህ?
ስለምንድን ነው እያወራን ያለነው?
እንዴ አስችሎህ እንዴት ደበከኝ?
የአባቴ ጓደኛ አቶ ተከስተ ከአሜሪካ መጥተዋል። ታውቃለህ? አባቴ በ97 ግርግር ነበር በመንግስት ወታደሮች ተገድሎ የሞተው። ያኔ የእሳቸው ቤት አድሬ ላደርግ የነበረውን ነገር ለማዘር ሳይነግሯት አይቀሩም። የዛን ጊዜ ጉዳይ እንኳን ላወራው ሳስበው በጣም ያንገበግበኛል።
ተከስተን ልጠይቀው ሲሄድ እዩ በልጅነቱ ሊጠፋ እንደነበር ሲነግረኝ ማመን አልቻልኩም። እስከ ዛሬም አልነገረኝም።
ከሀገር ልጠፋ እንኳን አልነበረም፣ ግን አጉል ጀብድ ልሰራ ነበር። ማውራት አልፈልግም። አይሆንም።
በጠዋት ተነስተህ ምን ልታደርግ ነበር?
ዛሬ ደግሞ ምንድን ነው ኤዱ ሜካፕ ቀባችሽ እንዴ?
ልታረሳሳኝ አትሞክር። ንገረኝ።
ራሳችን ገሩሽ።
እሷ ሞታለ ራሱ ሊነግረኝ ጀመረና መልሶ ደግሞ ሌላ ነገር ያወራኛል።
እሰይ ጸሎቴን ሰማኛ። አልዚት የያዘችው እንዲረሳ ነበረ ጸሎቴም ምኞቴም።
እና እሱ በመታመሙ ደስ አለ።
እኔ ደስ ብሎኝ አይደለም።
ግን አንተ አሁንም እየደበከኝ ነው ማለት ነው።
እንዴ እማ፣ ምንም የተፈጠረ ነገር የለም አልኩሽ እኮ። ቢፈጠር ቆይ ራስሽ ታውቂ አልነበር?
አዎ እሺ፣ ያልተፈጠረውንም ነገር ቢሆን ንገረኝ። ቆይ ግን ልጠፋ ነበር?
እየተጫወትሽ ከሆነ ንገረኝና እኔም አብረን እንጫወት። እንዴ ያልተፈጠረ ነገር እንዴ ብዬ ነው የማወራሽ? ቆይ ዛሬ ምንድን ነው ለወሬ እንደዚህ ያዙ ይልቀቁኝ የምትይውማ?
አንተ አባትህ ሲሞት በዓይን በብረቱ አይተሃል?
አላየሁም አላየሁም እማ።
ምን እንዲህ ዝም በል። ምን እንዲህ ያደርግሃል እንዴ? ቅድም እኮ ስነግርህ ደንግጠህ አስታውሰሃል።
አየሽ፣ ምናልባት እኔም እያረጀው ነው ማለት ነው። ከዚህ በኋላ የማወራውን ነገር እንዳትሰሚኝ።
አልጨረስኩም። አንተን እኮ ነው። አልጨረስኩም።
ሲመስለኝ ሁላችንም በልጅነታችን የደበቅናቸው ጠባሳዎች አሉ። የእኔ ከአባቴ ሞት ጋር የተያያዘ። በቃ አሁን እንርሳ። ብዙ ነገር አልፈን ትልቅ ሰዎች ሆነናል።
ማዘርዬ የደበቆት ነገር አለ፣ ያስታውቅበታል።
እሱም ማሜ ጠፋኝ።
ለኤዱ እንንገራት እንዴት አወጣጣልን?
እች ምነው አንቺ ለልጄ የምቀርበው እኔ ነኝ እሷ ናት።
እውነቱን ልንገሮት ወይስ?
አንቺ እጂ ሰላም አውለኝ በይ።
እኔማ ብያለሁ፣ እርሶ በሰላም እንዲውሉ ለኤዱ ልንገርልዎት ብዬ ነው። እኔ
ምን አለ ሂጂ ስራሽን ስሪ ግቢና።
እንደምን ዋላችሁ? እንዴ ሙሉዬ፣ እናቴ ምን ሆንሽብኝ?
ተይ እባክሽ።
ማነው እሱ? ሰላም ናት ሄዱ?
ኧረ እነሱ ምን ወጣቸው እናቴ፣ አለ እንጂ ልጅ ተብዬው።
መቼም ለሙሽሪት አግዞ ነዋ።
እንደሱማ ቢሆን ጥሩ ነው፣ ለምጄዋለሁ።
እና ከዚህም የባሰ አለ?
በልጅነቱ የደበቀኝ ነገር ነበር።
እንዲ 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 ሙሉዬ፣ እዩ ከአንቺ ሚስጥር መደበቅ ችሎበት እንዴ? ከሙሽሪት ጋር ራሱ እኮ እንዳንቺ ሚስጥር አይደብቅም።
ይኸውልሽ ከኔ ጋር ይጣላል ቤት ከኔ ጋር ተጣልቶ ብን ብሎ ሲሄድ አባቱ ደግሞ ሊቀጣው እሱን ተከትሎ ሲሄድ የመንግስት ወታደሮች ደርሰው ገደሉት።
እናቴ ነግረሽኛል።
የአባቱ ለቅሶ ጊዜ የሚያድረው ነጋሽ ተከስተ ቤት ነበረ። ግን የዛኔ የሆነ የተፈጠረ ነገር የደበቀኝ ነገር አለ።
እንዲሁ ሙሉዬ ምናልባት ሲገሉበት አይቶ ይሆን?
ምን አውቃለሁ ብለሽ ነው? እኔ ምን አውቃለሁ? በእኔ ተናዶ ሊጠፋ እንዳሰበ ተከስተ እንደው ጀመረልኝና ሊነግረኝ ደግሞ ያው የመርሳት በሽታ አለበት አይደል? ወዲያው እርስት አደረገውና ሌላ ታሪክ ያወራልኝ ጀመረ።
እኔ የምልሽ ግን ሙሉዬ እንደው እዩ አንቺን ይሰድብሽ ነበር?
እዩ ከአባቱ ሞት በኋላ ተቀየረ እንጂ ሴጣን አልነበረም እንዴ?
እኮ እዩ
አንዴ ልመታው አናዶኝ እንዲህ ብዬ ሲይዘው አንቺ እንዲህ ጨመቀና እንደው እንዲህ ሲያንገዳግደ ወሮ ብዬ ተውኳ።
እኔም ሮማ አንድ ጊዜ እንዲህ አልመታ በላይ አናዳኝ ነበር። ግን እኔ የምልሽ አባቱ ዝም ይለው ነበር?
አባቱማ እናት የያዘው እንደሆነ ብታይ እንደ እባብ ነው የሚጨፈጨፈው። ኧረ እኔ እንደውም ይገልብኛል ብዬ ፈርቼ ነበር። እንዳይገልብኝ ብዬ እንደው ስደብቅለት ጊዜ ጭራሽ ከዛ ወዲህ ባህሪው ተቀየረልሽ።
ማኪ፣ አዎ የወሊድ ምርመራ ጋር ትናንት ሄጄ ነበረ። የመውለድ እድሌን በስንት percent እንደጨመርኩት ገምቺ ገምቺ። በፊት 20 ነበር፣ አሁን ስንት እንደሆነ ገምቺ። 21፣ 21 ሆኗል። ማን መሰልኩሽ እኔ? በቃ ልጅ እየመጣ ነው። ደግሞ ምን የመሰለ ልጅ። ማዘር እንደውም 1%ቷን ንቀዋት ደብሯቸው ነበር። ተመስገን አሁን በረደላቸው።
እኔ ምልሽ ይህን ሚስጥር ማወቅ ትፈልጊያለሽ?
ምን የምታውቂው ነገር አለሽ አንቺ?
አይ እኔ ሳልሆን ኤዱን ብንጠቀም ማወቅ እንችላለን።
አንቺ ከምኔው ነገርሻት? ይቺ ወሬኛ።
ነግሬያት እኮ አይደለም፣ ያው አራዳ ስለሆነች ስለገባት ነው።
እና እኔ አራዳ ስላሉ
ኧረ አይደለም፣ በደንብ ስላልገባሁት ብዬ ነው ማዘር።
በቤሽ ሂጂ፣ ሂጂ ወደ ስራሽ ሂጂ። ዝም ካሏት እኮ እሷ ሌላ ነው እኮ ትቀጥላለች አጀንዳ።
ግድ የለሽም ሙሉዬ፣ ሊሄዱ ይነግራታል።
እናንተ ግን አይገባችሁም እንዴ? የወለድሽው ልጅ ሚስጥር አይነግርሽም እያላችሁኝ እኮ ነው።
አይ እንደዛ ልል ፈልጌ እኮ እሺ ከነገረሽ እንግዲህ ሞክሪ።
ወዶ ነው የሚነግረኝ?
እኮ ሞክሪ ያልኩሽ እኮ ሙሉዬ።
አዎ እንዴ እሞክረዋለሁኝ።
ታዲያ እኔ ጋር ለምን ትናደጃለሽ?
ምን ላድርግ እኔ እንዴ የማይባል ነገር ስኮ ስትይ ነው። ማነህ አንተ? ተመለስ።